ለኢትዮጵያ ሕዝብ ብላ ለፍርድ አመጣችው።
እንደሚገባህ አልጠየካቸውም የሚሉ አሉ። ማፋጠጥ ድሮ ከዚህ ቀደም በጣም በብዙ ነገሮች ላይ ስታፋጥጥ፣ ስትይዛቸው፣ አላንቀሳቀስ ስትላቸው የምናውቃቸውን አይነት ጥያቄዎች ይዘህ ሄደህ እዛ አልጠየክም የተባልክበት አለ።
አሁን እኮ የሲስተር አበቄለሽ ጉዳይ እኮ አይደለም፣ የህፃናት ሁሉ ጉዳይ ነው። የሰዎች የሴቶች ሁሉ ጉዳይ ሆኗል።
በጣም ያልገባኝና ጥያቄ የፈጠረብኝ ነገር ምን መሰለህ? እግረኛው ሚዲያ ይሄንን ሆን ብሎ አድርጎት ከሆነ በጣም የሚያሳፍር ነገር ነው።
እንደ አላህ እግር የነሳው የልቡን ነገር አይቶ ነው የሚሉ አሉ።
አላህ እግር የነሳው
አዎ፣ የልቡን ነገር አይቶ ነው ይላሉ። ፈጣሪ ልቡን አይቶ
እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በሀገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ ራሴ ደፍቼባታለሁ።
2 ሊትር ስትላት ምን ትላለች? 5 ሊትር፣ 2 ሊትር ሲሉ አየሽው አይደለ? አሁን ደግሞ ምን ላሳይሽ?
ምንም ነገር በዚህ ድርጊት ይህን ድርጊት እንደማይፈጽመው አምነዋል።
ሲደፍራት በፍንጢጧ በማህፀኗም ነው የደፈራት እና እንዲያው ባሳያችሁ ካልፈራችሁ።
አስገድደው ደፍረዋል? አልደፈሩም?
በእኔ በኩል አልደፈርኩም፣ አላደረኩም።
አስፈቅደውስ? እዚህ ጋር እናቷ ወይዘሮ አበቄለሽ ዓለም ይየኝና ይፍረድልኝ ብለዋል ተብሎ በቴሌግራም ተለቋል። እኔም ይዤዋለሁ። ይሄ የሄበን ማህፀን ነው። ነይ፣ ብዙ የሚጠሩ ጉዳዮች አሉ። ሚዲያ አትምረጪ። ጉዳዩ ጋር ገቢ ከኔ የኔን ያክል ባህር ዳር ሄዶ እጁን የዘፈቀበት ጉዳይ የለም። የስነ ልቦና ባለሙያዎች፣ ዶክተሮች፣ የህግ ባለሙያዎች በጣም ትልልቅ ኪም አሁን ጊዜም ስለሌለ ፈቃዳቸውም ስላልሰጡኝ ስማቸውን መዘርዘርም ተገቢ ስላልሆነ እንጂ በጣም ብዙ ሰዎች ይሄ ቅድም በነገርሽኝ አይነት comment በጣም ጸያፍ ጸያፍ እንደዚህ እንደዚህ አየሽ፣ በምክንያት አስበው ማለት ነው። ያን ፕሮግራም አይተው ስራ የሰራ ሰው አሁን እነሱ ቢወቅሱኝ ይደነግጥ ነበር።
የደፋሪውን ባለቤትና ጎረቤቶችን እንዲሁም ደግሞ ወንድምን ለብቻ ስጠይቅ የጠየክበት አጠያየቅ ምንድን ነው? ለምንድን ነው ፈርጠም ያላልከው ብለው የሚጠይቁም አሉ።
እንደ በፊቱ አለ። ይኸውልሽ ጥያቄ 1001 አይነት ጥያቄ ነው ያለው፣ አጠያየቅ ስልት ነው ያለው። ጥያቄ ደግሞ እንደምታውቂው ጉዳይም ይወሰናል፣ እንዳለሽ መረጃ፣ እንደተዘጋጀሽበት። እኔ ወደ ባህር ዳር የሄድኩት ኪም ታሪኩን እኩል ነው የሰማ ነው። ሲስተር አበቄለሽ መታ ስትነግረን ነው የሰማ ነው። ሌላ መረጃ እኔ ስለ ጌትነት ወንድሞችም ሆነ ቤተሰቦች ምንም መረጃ ማቀው ታሪክ የለኝም። ስለዚህ ታሪኩን ሰማሁ። ታሪኩን ሰማሁና ሲስተር አበቄለሽ ያነሳቻቸውን እንዲህ አድርገውኛል፣ ያሳድዱኛል፣ እንዲህ አደረጉኝ፣ እንዲህ አደረጉኝ የሚሉኝ ለቀምኩና ወሰድኩና እንዲህ እንዲህ እያደረጋችሁ ነው፣ ሲስተር አበቄለሽ እንዲህ ብላለች፣ እናንተስ ምን ትላላችሁ? የሚሰጡኝ መልስ አለ። ከዛ ጠይቄያለሁ እኮ። ለምሳሌ በጣም ያስወቀሰኝን እና ብዙ ሰው ቅፍፍ ያላቸው ነገር ሲስተሯ ይሄ የልጄ የተደፈረችው ማህፀኗ ነው ተብሎ በቴሌግራም የተለቀቀ ነበረ። ያን አሳየሁት። ያን ሳሳየው ይሄ የኔ ነው ብላ ነው ያሳየችው ብዬ ነው የጠየቅኩት። እሱ ደግሞ አይ ይሄ biological መማሪያ ምናምን ምናምን artificial ነው አለ። እንዴት እንዲህ ስል ዝም ትለዋለህ ያሉ ሰዎች ገጥመውኛል። እና ምን ልበለው? እሺ ሲስተር አበቄለሽ የልጄ ነው ብላ አየ ነው አመንን። እኔ ደግሞ ይሄ እኮ የህፃን የሲስተር አበቄለሽ ልጅ የህፃን ሄቨን አወት ማህፀን ነው፣ ይሄ ተደፍራለች እኮ ብዬ እሷ ያለችውን ጠየቅኩ። እሱ ደግሞ artificial ነው አለኝ። አመጣውና እዩት ያለውን አልኩኝ። ምን ማድረግ ነበረብኝ እዚህ ላይ? አይደለም ብዬ ልደባደብ? እሷ ያለችኝን አመንኩ። እሺ እሱ ያለውንም ደግሞ ተናገረ። እሺ ሁለቱንም ይፍረድ፣ የኢትዮጵያ ሕዝብ ይፍረድ።
ፍርድ ነው ለህዝቡ።
አዎ በቴሌግራም ተለቀቀ፣ አሳየሁት። እሷ የልጅ ማህፀን ነው አለች፣ እሱ ደግሞ እንትን ነው አለ፣ መማሪያ ነው ምናምን ነው አለ። እሱም ሚስቱም ብለዋል። በቃ ሁለቱን ህዝብ ይፍረድ። እኔ አይደለሁም እዚህ ጋር እመን ይሄ የእሷ ነውማ ካልኩ ምን ሆንኩኝ? አላስገድደውም እኮ አሳምንኩት ማለት እኮ ነው በግድ። እንዴት ይሆናል እንደዛ? ያለኝን ማምጣት ነው። እንደገና ደግሞ እንዲህ ሲሳለቁ እንዴት ይሄን ታስተላልፋለህ ምናምን አሉ። ይኸውልሽ ፕሮግራም ስንሰራ ከርክመን ያለውን ነገር አስተካክለን ቆርጠን ከሆነ ከአውዱ እንወጣለን። በጣም ያን ያክል ጸያፍ ካልሆነ፣ ያን ያክል ደግሞ ሰውየው ይሄን ተሳስቼ ነው ከጉዳዩም ጋር አይሄድም ካለሽ የሆነ ጊዜ ፕሮግራም ከተሰራ በኋላ ልታስተካክል ትችያለሽ። ካልሆነ ግን ለምሳሌ አሁን ህዝቡ ለመፍረድ የቻለው ያን ስላየ አይደለም። እንዴት አይነት ቤተሰብ ነው፣ እንዴት ያላግጣል ያለው እኮ ያን ስላየ ነው። እንዲያዩ ማድረግ ምንድን ነው? እኔ ኪማ አንቺ ልጠይቅሽ፣ እንዲያዩ ማድረግ ምንድን ነው ችግሩ?
ስለዚህ አንተ አሁን እዚህ ጋር ምንም አይነት ከራስህ ከተክለ ሃይማኖት ጋር የተያያዘ ነገር የለም። የጨመርከውም የቀነስከውም የለም።
ምንም እንደ ድሮው አልጠየቀም አላፋጠጠም ነው። እኔ እንደ ድሮውም ራሱ መረጃ ለምሳሌ ሌላ ፕሮግራም ስንሰራ ሳምንት ማንበብ ያለብንን እናነባለን፣ መዘጋጀት ያለብንን እንዘጋጃለን፣ ስለ ሰውየው ሰው እንጠይቃለን ምናምን ሌላ ጊዜ ከዛ ጉዳዩን እናውቀዋለን አይደለም፣ መረጃችንም ሙሉ ይሆናል። እዴ እኔ 101 ሚሊዮን ብር ነው ሰረቅክ የተባልከው ተብሎ ተከሶ ከሆነ 1 ሚሊዮን ብር አይደለም፣ እኔ በአጋጣሚ ለሻይ ቡና ብዬ 500 ብር ነው የወሰድኩት ካለሽ፣ የ1 ሚሊዮን ብሩ የወጣበት በስሙ የገባበት ምናምን ካለሽ እና ይሄ ብር በየት በኩል ምን ምን ነው? ይሄ እኮ አለ፣ ይሄ መረጃ ይዘሻል።
መረጃ ይዘህ አሁን ግን ይሄ እውነተኛ ታሪክም ስለሆነ ምንም መረጃም አይደለም፣ ታሪክ ይዘን ነው የሄድነው ነው።
ከእሷ የሰማነውን ለዛው ከእሷ የሰማነውን እዚህ ላይ የእናንተ ሀሳብ እንዲህ ተብላችኋል።
ከእሷ የሰማነውን ታሪክ ይዘን
ስለዚህ ምን አላችሁ ነው የእኛ ጥያቄ።
አሁን እዚህ ላይ እዚህ ላይ አሁን ተክልዬ በጣም ብዙ ሰው ያየው ነው ተባብለናል አይደለም?
የመሰላቸውን ነገሩኝ።
ሰውን ከጫፍ እስከ ጫፍ ያነቃነቀ ነው፣ አሰቃቂ ነው ተብሏል። እንደ አገር ነው የታየው፣ በዓለም አቀፍ ደረጃ ነው የታየው። እና ሰብአዊነት የሚለው ነገርስ ብዙዎች በእርግጥ የደገፉም አሉ። ግን ሰብአዊነት የሚለው የኔ ልጅ ብትሆን ብለህ ብዙዎች እናቶች እንደዛ ብለው ስለተመለከቱ የ7 ዓመት ህፃን ልጅ በሁለቱም በኩል ተደፍራ ሰውነቷ እንደዛ ሆኖ አሸዋ ገብቶባት ጸበል ነው ተብሎ ይሄ ሁሉ ውጣ ውረድ ነገር ኖሮ ግን ሰብአዊነቱ ላይ እዛ ሄደህ ስጠይቅ ይህን ነገር እንትን አላልኩም። ልክ እንደ ራስህ ልጅ አድርገህ
አንቺ ፕሮግራሙ ስታዩ እንዴት ነው ያየሽው? እኔ ኪም ልጠይቅሽ።
እንደ ራሴ ልጅ አድርጌ ነው። እኔ የልጅ እናት ነኝ። ወንድ ልጅ ነው ልጄ፣ ግን 2 ዓመት ነው። ቢሆንም ግን ነገ ከነገ ወዲያ እንድፈራ እንዳስብ፣ የጎረቤት ልጆች ሁሉ ስመለከታቸው እንድጨነቅ ልክ እንደዛ ሁኜ ነው ያየሁት።
አንድ ትልቁ ችግርሽ ይኸውልሽ፣ እንደዛ ካየሽው በጣም ተሳስተሻል ማለት ነው። ይኸውልሽ ሰው ፕሮግራሙን ለፍርድ ነው እያየን ያለ ነው፣ ለመማሪያ ነው እያየን እያለ ነው። ስለዚህ አንቺ የ7 ዓመት ልጅሽ ሴት ልጅሽ እዛ ጋለች። ይሄ እቺ ልጅ ደግሞ የ7 ዓመት ህፃን ናት፣ ተደፍራለች። አሰቃቂ ሁኔታ አንገቷን አንቋት አሸዋ ውስጥ አፉ አርጓት እንዳትጮህ መዓት ነገር ነው ታሪኩ። በጣም ቀፋፊ ነውር ነው አይደለ? ይሄን ቪዲዮ ስታይ ልጅሽ ላይ የተደረገ እያደረግሽ እየሳልሽ እያየሽው እንዴት ነው ጤናማ የምትሆኘው አንቺ? እንዴት ነው በዚህ ጉዳይ ላይ
እሱ እኮ ነው አሁን ማህበረሰቡ ሁሉ እየተሰማው ያለው።
ቆይ እኮ አንቺ ራስሽ እንደዛ ነው እንደ ልጄ ላይ እንደሆነ ነው የማስበው አልሽ። ትልቁ ችግርሽ እሱ ነው። ልጅሽ ላይ እንዲህ አይነት ነገር እንዳይፈጸም፣ እንዲህ ነገር የተፈጠረውን ነገር ድጋሚም እንዳይሆን፣ የተፈጸመውም ነገር ሰው ይሄን የፈጸመው ሰውዬም መቀጣጫ ፍትህ ማግኘት አለበት ተገቢውን ማለት አንድ ነገር ነው። እኔም የልጅ እናት ነኝ። ይሄ ነገር ቀልጄበት ማልፈው ነገር አይደለም። እኔም ልጅ ላይ ቢሆንስ፣ ስለዚህ ለፍትህ እሮጣለሁ ማለት ትክክል ነው። እኔ ልጅ ላይ የሆነ አድርገሽ ግን እያየሽው ከሆነ በጣም ከስሜት ትወጫለሽ። በጣም ከስሜት ትወጫለሽ። ወቀሳው ከአንድ በኩል ነው ያቀረብከው፣ ሌላ በኩል ማቅረብ አልፈለክም ከሆነ
አይታቸዋል። ግን ወቀሳዎቹን ለምሳሌ አሁን በማህበራዊ ትስስር ላይ በጣም ብዙ እየተናፈሱ ነው። በተለይ ደግሞ ቲክቶክ ላይ አንተ ላይ እንኳን comment ኦች የሉም እና ሌላ ቦታ ላይ በጣም በብዛት ነው የምንመለከተው። እና እሱን ስትመለከተው ምን አይነት ትችት ነው ያለው? አንተስ እንደው በትንሹ እኔ ራሴን የያዝኩትን እነግርሃለሁኝ።
ንገሪኝ እሱን።
እኔ ልንገርህ እሱን።
እሺ።
ያው ስሜታዊ አያደርግህም ብዬ አስባለሁኝ። ብዙዎቹን ታያቸዋለህ።
እሺ።
በጣም ብዙዎቹ እንደው አሉታዊም አዎንታም ናቸው። ከየትኛው ልጀምርልህ?
ያያሽውን ስለማላውቅ።
ከመጥፎ እሺ፣ እንደው ከተወሰነው እንኳን በጣም ብዙ ትችቶች አንድ ማለት የተወሰኑትን ልንገርህ። ለምሳሌ ብዙዎቹ ይህ ዳሽ እያልኩት ልለፍ ወይስ ዝም ብዬ?
አይ ያለሽን
አላህ አዎ፣ እሺ፣ ይህ እንደው አላህ እግር የነሳው የልቡን ነገር አይቶ ነው የሚሉ አሉ።
አላህ እግር የነሳው።
አዎ፣ የልቡን ነገር አይቶ ነው ይላሉ። ፈጣሪ ልቡን አይቶ እግሩን ነሳው ይላሉ። ከዚህ በፊት እንደዚህ ያለ ስንት ሰው ስታፋጠጥ የነበርክ ሰው አሁን ዛሬ ላይ ምን አግኝተህ ነው ዝም ብለህ ያለፍካቸው የሚሉ አሉ። በዛ ላይ ደግሞ ገንዘብ ተቀብለሃል የሚሉ አሉ። ይሄ ሰውዬ የደፋሪው ዘመድ ነው የሚሉም አሉ። እንግዲህ ከዛ ደግሞ ከአንተ የማይጠበቅ ነገር ነው የሚሉ አሉ። ይሄ ይሄ እንዳለ ሆኖ እንግዲህ እነዚህ ነገሮች እንደው ማህበራዊ ትስስር ነው፣ social media ነው ብለህ እንደው ልታልፈው ወይም ደግሞ ለአንተም ልትይዘው ትችላለህ። ከዛ ውጭ ደግሞ ትንሽ አሁን ማገናዘብ፣ በጣም ጥቂቶች እኮ ናቸው፣ ማገናዘብ ያለበትን ደግሞ ስትመለከት የጋዜጠኝነት ሙያ ነው የሰራው፣ ምንም ጥፋት የለውም እግረኛው ሚዲያ የሚለው አሉ። ትክክለኛ ሚዛናዊ ማንነት እንዲኖረን ያደረገ ነው የሚሉም አሉ፣ የተመለከቱት አሉ። እንደውም ሊመሰገን ይገባዋል፣ ለምንድን ነው የሁሉ ትችት የሚሉም አሉ። እግረኛው ሚዲያ ምንም አላጠፋም፣ ትክክል ነው፣ እውነቱን እንዲታወቅ ነው ያደረገውም ያሉ አሉ። ከዛ በተጨማሪ ደግሞ ሰብአዊነት የተሞላበት መልኩ ነው የጠየቀው የሚሉ አሉ። ከዚህ ስትሄድ፣ ባህር ዳር ስትሄድ እንግዲህ አንተ ጠብቀው የሰራኸው ስራ አለ አይደለ? ሄደህ የጠየቅከው ነገር አለ። አሁን ይህን ሁሉ ትችቶች ስትመለከት በጣም ብዙ ነው። እንደውም አንዳንዶቹ የሚያስደነግጡም አሉ። ከዛ እኩል ደግሞ ትክክለኛ ነው፣ እስኪ አሁን ደግሞ ይህንን አወቅን ቀጣይስ የሚሉ የሚያጓጉም አሉ። ይህን ሁሉ ትችት ስትመለከት ተክለ ሃይማኖት ምንድን ነው የተሰማው? እግረኛው ሚዲያስ?
አሁን ሶስት አራት ነገር ነው እንትን ያልሽልኝ። ስድቦች አሉ።
ስድቦች አሉ፣ ዛቻም አለ።
ስድቦቹ ዛቻም እንዲያውም በቪዲዮ አይቻለሁ ቲክቶክ ላይ ተቆርጦ እንዲያውም ራሷ የምትናገረው ቆርጣችሁ ላኩለት እንደዚህ እንደዚህ የምትልም፣ ሌሎች ሰዎችም እንደዚህ እንደዚህ ከአካል ጋር አላህ እንዲህ አድርጎ ፈጣሪ እንዲህ አድርጎ ልቡን አይቶ ምናምን ምናምን። ይኸውልሽ እኔ ፕሮግራም የሰራሁት በአይምሮ አስቤ ባፌ ነው የተናገርኩት። አሁን አፌ ለተናገረው እግሬ ምን አገባው እዚህ ውስጥ ነው የኔ ጥያቄ። እንዲሁ ራሴ መጠየቅ የምፈልገው እዚህ ጋር እኮ ያለ ቦታው ፍርድም እየተፈረደ ነው። አይጥ በበላ ዳዋት አፌ በተናገረው እግሬን ምን እንዲህ አይነት ፕሮግራም ለመስራት እግርን ማምጣትና ለማሸማቀቅ እንደዛ መሞከር አንደኛ ሚዛናዊ ነኝ ፍትሃዊ ነኝ ብሎ ቁጭ ብሎ ያለ ሰው እኔ ላይ እየተናገረ ያለው ነገር እኮ ማሳያ ነው። ለፍትህ የሚቆረቆር ሚዛናዊ የሆነ ሰብአዊነት የሚሰማው ሰው እንደዚህ ይናገራል። እኔ እንዲህ አይነት ነገሮች ምንም አይሰብሩኝም። ዛሬ ለመጀመሪያ ጊዜ ማለት ነው። አሁን አንቺ ይዘሽ የምትሻቸው comment ኦች ማለት ነው ለመጀመሪያ ጊዜ አይደለም የተባልኩት። እኔ አሁን 38ኛ ዓመት ይዤ 38 ዓመት ሙሉ የሆነ ሰው እኔን የጠላኝ እኔን ያልፈለገኝ ሰው በአጋጣሚ ደግሞ እንደኔ አካል ጉዳተኛ የሆነ ሰው ስድቡን ይዞ ነው የሚዞረው። በቃ ስድቡን ይዞ ነው የሚዞረው። የሆነ ሰው በአንቺ ጉዳይ በምን ምናምን አልተስማማም፣ ፊት ለፊት ባለ በጉድለትሽ ነው ቶሎ የሚናገረው። ምንም ማድረግ እኔ እውነት ልንገርሽ አይደለም ይሄን የተናገሩ ሰዎች እንዲህ የተሳደቡ ሰዎች ይሄን በመሳደብ ሰላም አግኝተው ከሆነ ድጋሚ ደጋግመው ይሳደቡ፣ መብታቸውም ነው። ደግሞ በነገሮች ላይ እንደዚህ አይነት ነገር ብፈራ እንደዚህ አይነት ነገር የሚያሸማቅቀኝ ቢሆን በጣም ቀላሉ ነገር ልንገርሽ ምን እንደማደርግ comment section ኑን ዘግቼ ሰው እያየ እንዲወጣ ማድረግ ይችል ነበር። ግን መብታቸው ስለሆነ ደግሞ ምን አይነት ማህበረሰብም እንዳፈራ እኔ እንደውም አልፌ ከኔ አልፌ ሳዝን የነበረው ብዙ ጊዜ የእንዲህ አይነት አካል ጉዳተኛ ወላጆች ይኖራሉ፣ ራሳቸው አካል ጉዳተኞች ይኖራሉ፣ የዚህ አካል ጉዳተኛ ቤተሰብ ይኖራሉ፣ ልጆች ይኖራሉ። የእነሱ ቤተሰቦች እንዴት ይሸማቀቁ ይሆን እላለሁ ከኔ አውጥቼው እና እንዲህ የሚናገረው ሰውስ ምን ያክል የሞራል እንዴት አይነት ትውልድ ነው ግን የተፈጠረው? ማህበራዊ ሚዲያው ምን አይነት ሰው ነው የፈጠረው እላለሁ።